አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬ ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ።
ነገር አታድርጊ።
አይጸጽተኝም። አመሰግናለሁ ስላሰብክልኝ። አይጸጽተኝም እያልኩክ ነው። አንደኛ ደረጃ ሊሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም። ጨርሻለሁ።
የምለው ተገብተዋል እንዴ ያለሽ ምን ይባላል?
ሌሎች አማራጮች፣ ብዙ አማራጮች አሉ። እነዛን አማራጮች ከምጠቀም ብዬ ነው። ያው እኔ ፍላጎቴ ካልሆነ ያው ከዚህ በፊትም ያያችሁት ነገር አለ ቪዲዮ ላይ፣ እሱም እንደማይፈልግ እኔም እንደማልፈልግ ተናግሬያለሁኝ። ስለዚህ ያ አንድ ማስረጃ መሆን ይችላል። እሱም ካልፈለገ እኔም ካልፈለግኩኝ መፈራረም የግድ መሆን አለበት። በወንድሙ እንግዲህ ያስጠይቋለሁ ሁሉንም ነገር፣ ፍቹን ብቻ ሳይሆን ሁሉንም ነገር በህግ መጨረስ እንችላለን። በጣም ቀላል ነው። ነገር ግን እዛ ድረስ መጋፋት ስላልፈለግኩኝ ነው። Just በቃ እንደተማረ ሰው፣ እንደ ትልቅ ሰው ይበቃል ንትርኩ አይደለ? ያን ንትርክ ይበቃል። ስለዚህ እንደተማረ ሰው፣ እንደ ትልልቅ ሰዎች
ትላላችሁ፣ ጨርሰናል ትላላችሁ። እናንተ ህይወት እየቀጠለ ነው። መቼ ነው ዳግመኛ ላንገናኝ ተለያየን ትላላችሁ። ጽሁፉ ሌላ ሰው ነው የሚጽፈው። እኔ እኮ ግርም ነው የሚለኝ። ብትፖስቱት ብትነሱት ፎቶ ሌላ ሰው ነው አንስቶ ሚል ወይስ ቅንብር ነው ልትሉ ነው? በዚህ ያክል ነገር ትናንትና ዳግመኛ ላንገናኝ ተለያይተናል ተብሎ ይፖሰታል። ዛሬ ደግሞ የመጨረሻ ውሳኔ ልወስን ነው፣ ልጠይቀው ነው ይባላል። ቀጣይ ደግሞ ከባለፈው የተረፈ ወሬ አለ፣ እሱ ልጨርስ ያላችሁ እኮ ህይወታችሁ እየጨረሳችሁት ነው።
ሰው አስበን፣ እንደ matured እንደሆነ ሰው አስበን ነገሮችን በመነጋገር ብንፈታው፣ ህግ ድረስ የሆነ አስገድዶ ነገሮችን ማድረግ ላይ ባንደራረስ ደስ ይለኛል። ነገር ግን ያንን ፍላጎት የማይፈጽመው ከሆነ፣ እሱም ያንን ነገር የማይቀበለው ከሆነ ያው ምንም ማድረግ አይቻልም። ሁሉም ነገር ከህግ በታች ነው ብያቸዋለሁ። በህግ መንጨርሰው የሆነ ማንም እኔን ላይመልሰኝ ወይ ምድሮ ከመሄዴ ሊያስቀረኝ ላይችል ነገር ምን አለበት ነፃ ሆኜ ብሄድ፣ እንደዚህ አይነት ነገር ታስሬ ባልሄድስ?
አትበይ እንደዚህ፣ የምሬ ነው። እግዚአብሔርን እንደዚህ አትበይ። እኔ እንደዚህ ስትይ በጣም ነው የሚከፋኝ ስልሽ እኔ ባለፈው ራሱ እንደዛ ስትሉ ተለያይተናል ስትሉ እኔ የምሬን ነው፣ እግዚአብሔርን በጣም ነው የከፋኝ ማለት ነው። እና ሁለታችሁ እንድትለያዩ መቼም ቢሆን አልፈልግም። እኔ አንድ ላይ ስትሆኑ ነው ደስ የሚለኝ እና ዛሬም ላይ የምፈልገው አንድ ላይ እንድትሆኑ ነው። አሁን ስለጠራሽ ግን እንጂ ለእሱ ብዙ ነገር ብዬዋለሁ። አንቺንም ተገናኝተን ከዚህ በፊት አውርተናል፣ ግን ከአንቺ ጋር ብዙ እድሉ አልነበረኝም። እሱ ግን አግኝቼው ነበር እና ብዙ ነገሮች ተነጋግረናል። ግን ባለፈው ዕለት ነው ሁለታችንም በስነስርዓት ያወራ ነው እና ሩታዬ ትንሽ ለራሳችሁ ጊዜ ሰጥታችሁ
እኔ ከሚባለው በላይ ለራሴ በደንብ ጊዜ ሰጥቼ ነው እነዚህን ውሳኔዎች ለመወሰን እዚህ ውሳኔ ላይ ደረስኩት። እንዲሁ ዝም ብዬ እንደ ቀልድ ወይም ትላንትና ተነስቼ በቃ ይሄ ነገር መሆን አለበት ብዬ የወሰንኩት ውሳኔ አይደለም። ስለዚህ እኔ አስቤበት አውጥቼ አውርጄ መሆን አለበት ብዬ ያሰብኩትን ወይም ሕሊናዬ ያመነበትን ነገር አድርጌያለሁ። ስለዚህ ወደ ኋላ መመለሱ አስፈላጊ ነው ብዬ አላስብም። ይፋ ብትችል support ብታደርገኝ ደስ ይለኛል፣ ብትረዳኝ። እኔ ይኸውልህ አንድ ነገር ላስረዳ ኬፋ፣ እኔ እና እሱ already ተለያይተናል። እኔ ለምንድን ነው ሰው ሁሉ የማይረዳኝ? ግን ይኸውልህ አንተን በቃ just አለ አይደለ የሆነ ማሰብ እንደሚችል ሰው ወይም ደግሞ እንደተማረ ሰውን ማገናዘብ እንደሚችል ሰው ሶስታችንም አንድ ላይ ሆነን አውርተን እንድንጨርሰው ብዬ እንጂ ይሄ እኮ በጣም ቀላል
እውነት ነው ወይ ይሄ ነገር ወዴት እየሄደ ነው? የሆነ application አለ እኮ አዲስ፣ እዛ ላይ ሲጠየቅ ጊዜ እውነትም ተለያይተዋል። የተለያዩበት ምክንያት እሷ ሌላ አላማ ነው ያላት፣ በእቅድ ጉዳይ ነው ምናምን የተለያዩት። ከዛ ወደ እሱ ሌላ ሴት ሄደ፣ እሷ ደግሞ እቅዷን ማስኬድ ትፈልጋለች። ለዛ ነው የተለያዩት አለ። ይሄ ነገር እውነት ነው እንዴ?
ታወራኝ ጠራኝ።
ምን መሰለህ፣ ቤት እናወራለን ለምትለው ነገር ሲጀመር ቤት ውስጥ አንተ ለማውራት ፈቃደኛ ስላልሆንክ ቤት ማውራት አያስፈልግም። እኔ ወደ ሌላ ነገር ሳንገባ እንድንነጋገር ፈልጌ ነው በሱ በኩል እንጠይቅህ የፈለኩት።
እኮ ምንድን ነው
ተረጋጋ።
አወራን አይደለም ነው እኔና አንቺ አወራን አይደለ? እሱን መጥራት ለምን አስፈለገ?
መረጋጋት ትችላለህ። በመጀመሪያ ደረጃ በመጀመሪያ ደረጃ ተረጋጋ።
እያወራን አይደል? ቆይ ቤት
እኔ ተረጋግቼ ነው እያወራ ያለሁት። ለምን እንደዚህ እንደምትሆን እራሱ ለእኔ ግልጽ ሊሆንልኝ አልቻለም፣ ሊገባኝ አልቻለም። ሲቀጥል ደግሞ ከዚህ በፊት ተናግረናል አይደለ? እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን። ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም ከአንተ።
እኮ ያኔ ስንነጋገር እንዲህ እንድትፈርማለህ ብለሽኝ ግን ያነጋገርሽኝ ነገር የለም ከሜሮን ጋር ሆነሽ ማለት ነው። ስለዚህ ለእሱ ጉዳይ ከሆነ እሱን የጠራሽው እኔ
እዛ ጋር መናገር አይጠበቅብኝም። Just አንተ እንዳልፈለግ ከተናገርክ እኔ እንዳልፈለግኩኝ ከተናገሩ ለቲ በቃ ሜሮንን ተዋት። እዚህ ጋር መነሳትም የሌለበት
በሀሳቧ ተስማምተህ ነው እንደ የጠራኝ?
አይደለ?
በሀሳቧ ተስማምተህ ነው ወይ?
ስማኛ፣ በሀሳቧ ለምን እንደተስማማሁ ታውቃለህ? ወደ ህግ አካል እሄዳለሁ እያለች ነው። ወደ ህግ አካል ከሚሄድ ደግሞ ሁለታችሁ መጨረስ ያለባችሁ ነገር መጨረስ።
ስለዚህ አንተ ተስማማ ደስ አለ ማለት ነው።
እኔ ተስማምቻ ያለም የጠራሁት ግን
የእሱ ስም please ስሙን አታጥፋ። ምንም እሱ ያጠፋው ጥፋት የለም። እኔ ነኝ ይሄን ነገር እንዲሆን ያደረኩት።
ምክንያቱም እሱን የጠራሽው
መልስ እየሰጠኝ ስላልሆነ ነው።
የምን መልስ ነው የምትፈልጊው?
እንድትፈርምልኝ ብቻ።
አልፈርምም እኮ አልኩሽ።
ለምን?
አልፈርምም። መፈረም ስለማልፈልግ።
እንደማትፈልግ እኮ ተናግራል። እኔም እንደማልፈልግ ተናግረናል አይደለ እንዴ?
ስለዚህ እኔ ደግሞ አልፈርምም። በቃ መብቴ አይደለ እንዴ? አንቺ ግን ምን እየሆንሽ ነው ያለሽ? ታውቆሻል።
ምንም እየሆንኩኝ አይደለም። ምንም እየሆንኩ አይደለም።
መቸኮሉ ለምን አስፈለገ?
ፈልጌው።
መፈረምም ከሆነ ለምንም ነገር ለምን ማቻኮሉ ለምን ፈለገ?
እኔ ስለፈለግኩት።
ለምን?
ስለፈለግኩት።
ምክንያቱ ምንድን ነው?
ልሄድ ስለሆነ አጭር ጊዜ ነው ያለኝ። Time ኤን ጊዜን በዚህ ጉዳይ ማቃጠል ወይም መጎተት ስለማልፈልግ ልሄድ ስለሆነ ፈርምልኝ።
እኮ ሄደሽ
አይ ካልከኝ ግን no, no, no፣ አይሆንም። አይ አልፈልግም። እንደዛ መሆን የለበትም። እንደማትፈልግ ተናግራል። ያንን እኮ ቪዲዮ ሄጄ ለህግ እኮ አሳይቼ በ5 ደቂቃ ውስጥ እኮ መቋጨት የምንችለው ጉዳይ ነው። ግን ደግሞ እንደተማረ ሰው፣ ትልቅ እንደሆነ ሰው፣ የሆነ ምንድን ነው አስተሳሰቡ matured እንደሆነ ሰው ተነጋግረን ይህንን ነገር ማድረግ ከቻልን ብዬ ነው እስካሁንም ዝም ብዬ እየጠበቅኩት ያለሁት። ፈርምልኝ አልኩህ፣ ያንተ ምላሽ አልፈርምም ነው። ከዚህ በላይ መነጋገር ስለማልፈልግ ነው ዛሬ እሱን የጠራሁት። እየጠየቅኩ ነው፣ like እንዳልጠየቅኩ ጋር
እኮ እሺ፣ ተስማማህ ከአንተ? እሺ ብልሃት ነው።
ለምንድን ነው የማትረዳኝ?
No፣ እሺ ብልሃት ነው ስላስማማች እሷ።
እሺ ብያት እኮ በቃ ሁለታችሁ ማውራት ስላለባችሁ ነው እንድታወሩ ነው።
እና ታዲያ እሺ ለምን ትጠራኛለህ? እንዴ ማውራት ከፈለግን ቤት አናወራም እንዴ? አለች አይደል እሷ?
እየሰጠኝ አይደለም እኮ አለች። ይኸው እየሰማት አይደለም እንዴ?
እኮ በቃ እኔ እየነገርኳት ነው። በቃ እዛም ፈርም ስላለች አልፈርምም ብያታለሁ። ያለቀ መልስ ሰጥቻታለሁ እኮ። እዚህ መምጣቱም ምንም ነገር አያስፈልግም። እዚህ ጋር ሌላ ውካታ መፍጠሩ ለምን አስፈለገ እንዴ?
እሺ ያ ነገር ደጋግሜ እየነገርኩህ ነው።
ነው ወይንስ አንተ ደስ ደስ ብሎሃል ነው አንተም?
ያለ በቃ አሁን እኮ ደስ ብሏል ምናምን እንድትለኝ እኮ
Please ልጁን አትጫነው። ምን አድርግ ነው የምትለው? ለምንድነው እሱ ላይ የምትጮህበት? እንደዚህ እኮ መሆን አይጠበቅብህም። አንዴ ተናግረህ እያደረግክ ያለው ነገር ስለሆነ ለምንድን ነው የሆነ እንትን ለማለት የምትሞክረው?
ግን ቢገባሽ የሚጸጽትሽን ነገር እያደረግሽ የምሬን ነው።
በጭራሽ አይጸጽተኝም።
የሚጸጽት ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጽተኝም።
እየተቻኮልሽ ነው ያለሽ።
ይኸውልህ
ነገሮችን በመረጋጋት ቆም ብለሽ ለማሰብ ሞክሪ። ስለ ቸኮልሽ የሚመጣም ወይንም የሚፈጠርም ነገር አይኖርም።
አመሰግናለሁ ስለሱ ስላሰብክልኝ።
ስለዚህ የምትጸጸችበትን ነገር አታድርጊ እያልኩሽ ነው ደጋግሜ
አይጸጽተኝም። አመሰግናለሁ ስላሰብክልኝ። አይጸጽተኝም እያልኩክ ነው።
እንደሚጸጽትሽ ደግሞ እኔ ስለማቅ ነው እያልኩሽ።
ወይኔ ጉዴ!
አሁን እኮ አብርሽ አትከራከሩ።
አይጸጽተኝም።
ነገሮችን በደንብ ከራስሽ ጋር እንትን ሳትይ ሳታረጋግጪ ሌላ ውሳኔ ለመወሰን አትቸኩይ
ለምንድን ነው
ኧረ ፈጣሪ በደንብ ከራሴ ጋር አስቤበት አውርቼ አውጥቼ አውርጄ
እኮ በቃ ሌላ ውሳኔ ለመወሰን አትቸኩይ።
አሁን እኮ ሩታዬ አንድ ነገር ልንገርሽ፣ እንደዚህ እንድትወስን እያደረግካት ያለው እኮ አብርሽ አንተ ነህ።
የወሰንኩት ውሳኔ ነው።
ይኸውልህ ያልገባክ ነገር እኮ እሱ ነው። አሁን
በቃ እሱ ትክክል ነው። ስለዚህ እሱ ትክክል ስለሆነ እኔ ግን ይጸጽተኛል በማደርገው ነገር አይደለ። ሁሌም like እንደዛ መስለህ ለመታየት ነው የምትሞክረው። እኔ ለምን እንደሆነ አይገባኝም። ግን ደግሞ ይኸውልህ አንድ ነገር ልንገርህ፣ እኔ ከዚህ አንድ እርምጃ ከተራመድኩኝ የሚጸጽተው አንተን ነው እኔን አይደለም። ደጋግሜ እየነገርኩህ ነው።
ስለፈረምኩልሽ ነው እኔም እንትን የሚለኝ።
ደጋግሜ እየነገርኩ ነው።
እኮ ስለፈረምኩልሽ ነው የሚጸጽተኝ።
አይደለም አይደለም፣ አንተ እሱ ስላደረግህ አይደለም የሚጸጽትህ።
እና
እኔ ከዚህ አንድ እርምጃ ከተራመድኩኝ ነው የሚጸጽትህ። እየነገርኩህ ነው።
እያስፈራራሽ መሆኑ በደንብ እያስፈራራሽ ነው።
እያስፈራራሁህ አይደለም፣ በጭራሽ አይደለም።
እንዴ አንቺ እኔ ማንም አስፈራርቶኝ አያውቅም።
እያስፈራራሁህ አይደለም።
አንቺ ያም ሆነ ይህ አንድ ነገር ልንገርሽ አይደለ፣ የፈለገ ነገር አምጪ ከፈለግሽ፣ እኔ ግን አልፈርምም አልኩሽ። በቃ መብት አለኝ አይደለ? የሚያስገድደኝ አይኖርም። ስለዚህ ለዚህ ጉዳይ ከሆነ የጠራኸኝ ኤፍሬምም
በቃ ተወው፣ እሱን
የፈለገ ነገር ቢሆን ለአንተ ነገረች አይደለ? No ብለህ መመለስና ወደ ቤት ማስገባት ትችል ነበር። እኔን ከመጥራትና ፈርምላት ከማለት
እንድታወሩ ስለፈለኩ ነው። ሌላ ቦታ ህግ አካል ትሄድ እንዴ?
ትሄዳ ምን ያመጣ?
ለምን ትሄዳለች?
እኔን በግድ እንትን የሚለኝ አለ እንዴ?
ህግ አካል ለምን ትሄዳለች?
ጥሩ በቃ ተወው፣
መፍታ እዚች ከምትፈቱት ነገር እያለ ህግ አካል ለምን ትሄዳለች?
ችግር የለውም።
እኔ እኮ አሁን አንተ ያልገባ ነገር ተስማመቼ ምናምን አለው፣ ግን እንድታወሩ ስለፈለግኩ ነው።
እቺ እንድፈጽምልሽ ለምን ፈለግሽ?
ጨርሻለሁ።
ለምን ፈለግሽ? አይደለም ቆይ ኤፍሬም ግልጽ ይሆንልኝ። እኔ ማወቅ የምፈልገው ነገር አለ እኮ።
እኮ ግልጽ
ለምን ፈለግሽ? በዚህ ልክ ለምንድን ነው ነው ወይንስ ቶሎ ሌላ ልታገቢ ያስብሻል?
ለምን ፈለግ? ለምን ለምን እንደተጣደፍኩኝ ታውቃለህ? አንደኛ ደረጃ ልሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም። ጨርሻለሁ። ግልጽ ይመስለኛል። ደግሞ ምን ያደለውም ሌላ ለማግባት።